ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምን ቆያችሁ? ይህ የኢትዮጵያ ቴሌቪዥን ኢቲቪ 57 የዜና ሰዓት ነው። ሰለሞን ኃይለ ኢየሱስ ነኝ። ዜናዎችን እንድትከታተሉ ጋብዛችኋለሁ። በቆይታችን በአጀንዳነት የያዝናቸውን ጉዳይ በተመለከተ በኢትዮጵያ ሁለተኛው ዓለም አቀፍ የስደተኞች ጉባኤ መሳተፏ ያለውን አንድምታና ጠቀሜታ በተመለከተ በአካል ንጉሴ የስደተኞችና ተመላሽ አገልግሎት ከደቂቃዎች በኋላ ይቀላቀሉናል። የአፋር ክልል ምክር ቤት የተለያዩ ውሳኔዎችን አሳልፏል። ባልደረባችን ንብረት የተሆነ በስፍራው ይገኛል። ሁለቱም ይቀላቀሉናል ካፍታ ቆይታ በኋላ። በቅድሚያ ግን አበይት ነጥቦቹን እነሆ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 26ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። መንግስት የሰጠውን የሰላም ጥሪ ተከትሎ በአማራ ክልል በሁሉም ቀጠናዎች ከ5000 በላይ ታጣቂ ኃይሎች ወደ ተሃድሶ ማዕከላት መግባታቸውን የክልሉ መንግስት አስታወቀ። ኢትዮጵያ በሁለተኛው ዓለም አቀፍ የስደተኞች ጉባኤ የነበራት ተሳትፎ ስኬታማ እንደነበረ የስደተኞችና ተመላሾች አገልግሎት ገለጸ። የጸጥታው ጥበቃ ምክር ቤት በጋዛ የተኩስ አቁም ስምምነት ላይ ድምፅ ለመስጠት የያዘውን እቅድ በአሜሪካ ጥያቄ ምክንያት አዘገየ የሚለውን ደግሞ ከውጭ ለትንታኔ ይዘናል። አብራችሁን ዝለቁ። በቅድሚያም ፕሬዝዳንት ሳህለወርቅ ዘውዴ የኩዌት አሚር ሼክ ናዋፍ አል አህመድ አል ሳባህ ከዚህ ዓለም በሞት መለየታቸውን አስመልክቶ እሳቸውን ለተኳቸው ለኤሚር ሼክ መሻል አል አህመድ አል ሳባህ፣ ለንጉሳዊ ቤተሰብና ለሀገሪቱ ሕዝብ በኢትዮጵያ መንግስትና ሕዝብ ስም ሀዘናቸውን ገለጹ። የኢትዮጵያና ኩዌት ግንኙነት ከቀዳማዊ አፄ ኃይለሥላሴ ዘመን አንስቶ ጠንክሮ የቆየ ሲሆን በኩዌት ፈንድ አማካኝነት ለኢትዮጵያ ማህበራዊና ኢኮኖሚ እድገት የሚያደርጉት አስተዋጽኦ ከፍተኛ ስለመሆኑ ፕሬዚዳንት ሳህለወርቅ ገልጸዋል። በኢራቅና ኩዌት ጦርነት ወቅት ኢትዮጵያ የኩዌትን ወረራ በይፋ ስለመቃወሟም የሚታወስ ነው። ፕሬዚዳንት ሳህለወርቅ ዘውዴ በኩዌት የሚገኘውን የኢትዮጵያ ኤምባሲ መጎብኘታቸውን ከፕሬዚዳንት ጽሕፈት ቤት ያገኘነው መረጃ ያመላክታል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 26ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳለፈ። ምክር ቤቱ በቅድሚያ የተወያየው ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትን፣ ካሳ የሚከፈልበትንና ተነሺዎች መልሶ የሚቋቋሙበትን ሁኔታ ለመወሰን በቀረበው ማሻሻያ ረቂቅ አዋጅ ላይ ነው። መንግስት ለሕዝብ ጥቅም በሚያከናውናቸው የልማት ስራዎች ሲባል የመሬት ይዞታ እንዲለቁም ለሚደረጉ ባለ ይዞታዎች ተገቢና ተመጣጣኝ ምትክ ይዞታ፣ ካሳ መስጠትና ድጋፍ ማድረግ እንዲቻል ግምት ውስጥ መግባት የሚገባቸውን መሰረታዊ መርሆዎች ለመደንገግ ካሳን የመተመን፣ የመክፈል እንደዚሁም ተነሺዎችን መልሶ የማቋቋም ስልጣንና ኃላፊነት የተሰጣቸውን አካላትና ግዴታዎቻቸውን ግልጽ ማድረግ በማስፈለጉ በስራ ላይ ያለውን አዋጅ ቁጥር 1161/2011 የማሻሻያ ረቂቅ አዋጅ ለምክር ቤቱ ቀርቧል። ምክር ቤቱን በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየው የሜዳይ፣ ኒሻንና ሽልማት ረቂቅ አዋጅ ላይ ነው። በልዩ ልዩ ዘርፎች የላቀ ተግባር ለፈጸሙ ዜጎችና ግለሰቦች እውቅና መስጠት፣ በተሰማሩበት የስራ ዘርፍ ለሀገር ለሚያበረክቱት የላቀ አስተዋጽኦ ኢትዮጵያ ባለውለታ አድርጋ እንደምታከብራቸው እውቅና የሚሰጥ ከመሆኑም በላይ ሌሎችም የእነርሱን አርአያነት እንዲከተሉ የሚያበረታታ፣ የስራ ፈጠራ እንዲስፋፋ፣ ሁለንተናዊና ቀጣይነት ያለው ብልጽግና እንዲረጋገጥ ፋይዳው የላቀ በመሆኑ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት የተደነገገውን የሜዳይ፣ የኒሻንና ሽልማት አሰጣጥ ስርዓት መተግበር የሚያስችል አተገባበሩም ሕጋዊ ስርዓት የሚዘረጋም ረቂቅ አዋጅ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርበዋል።
ምክር ቤቱን በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል እንዲጸድቅ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በተጨማሪም ምክር ቤቱ የሕዝብ በዓላትን፣ የእረፍት ቀናትንና የበዓላትን አከባበር ለመወሰን በቀረበ ረቂቅ አዋጅ ላይ ተወያይቷል። የሕዝብ በዓላትና የእረፍት ቀናት ለዜጎች ስነ ምግባርና ስነ ልቦና ግንባታ እንደዚሁም ማህበራዊና ኢኮኖሚ አስተዋጽኦአቸው ከፍተኛ በመሆኑ ሕጋዊ እውቅና መስጠትና በብሔራዊ ደረጃ እንዲከበሩ ማድረግ የሚገባ በመሆኑ ሃይማኖታዊ፣ ባህላዊና ታሪካዊ ስርዓታቸውን ጠብቀው ሊከበሩ የሚገባ በመሆኑ የዜጎችን የእርስ በርስ መልካም ግንኙነትና መተሳሰብ የሚያጎለብቱ እንዲሆኑ የሚያስችል ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል እንዲጸድቅ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመጨረሻ ምክር ቤቱ የተወያየው በአምራች ኢንዱስትሪ ረቂቅ ፖሊሲ ላይ ነው። የአምራች ኢንዱስትሪ ዘርፉ ለሀገራዊ ኢኮኖሚ እድገትና መዋቅራዊ ሽግግር መሳለጥ የላቀ ሚናውን እንዲወጣ፣ ለውጭ ምንዛሬ ግኝት ለማሳደግ፣ የውጭ ቀጥተኛ ኢንቨስትመንትን ለመሳብ፣ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካትና ለዘላቂ የስራ ዕድል ፈጠራ መደላድል የሚሆን የፖሊሲ ማዕቀፍ የሚያስፈልግ በመሆኑ የግል ባለሀብቱን ተሳትፎ ለማሳደግና ለማበረታታት፣ የኢንዱስትሪዎች መስፋፋት በአካባቢና በተፈጥሮ ሀብት ጥበቃና ክብካቤ ላይ መርሆቻችን ላይ የተመሰረተ እንዲሆኑ ለማስቻል፣ ከሌሎች ዘርፎች ጋር ያላቸውን ትስስርና ቅንጅት ለማሳደግ የሚያስችል ረቂቅ ፖሊሲ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ ፖሊሲው ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ከጸደቀበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል። ዜናዎቻችን እንደቀጠሉ ናቸው። ኢትዮጵያ ከጅቡቲ ጋር ያላትን ግንኙነት በጋራ ጥቅም ላይ የተመሰረተ ለማድረግ ትሰራለች ብለዋል የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ። አፈ ጉባኤ ታገሰ ጫፎ የጅቡቲ ፓርላማ አፈ ጉባኤ ዴልታ መሐመድ ዴልታ እና ልዑካቸውን በጽህፈት ቤታቸው ተቀብለው አነጋግረዋል። ሁለቱ አፈ ጉባኤዎች የኢትዮጵያና ጅቡቲን የሁለትዮሽ ግንኙነት ማጠናከር በሚቻሉባቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያም ተወያይተዋል። ውይይቱ ከሁለቱ ሀገራት ባሻገር በአፍሪካ ቀንድ ሰላምን ለማስፈን ሚናው የጎላ ስለመሆኑ የጅቡቲ የፓርላማ አፈ ጉባኤ ደልታ መሐመድ ዴልታ ተናግረዋል። በሁለቱ ሀገራት መካከል ያለው የሕዝብና የመንግስት ለመንግስት ግንኙነትን ለማጠናከር እንደዚሁም በምጣኔ ሀብት የጋራ ተጠቃሚነትን ለመፍጠር ሲባል የኢትዮጵያ መንግስት በቁርጠኝነት እንደሚሰራ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናግረዋል። ኢትዮጵያ ከጅቡቲ ጋር ያላት ግንኙነት በጋራ ጥቅም ላይ የተመሰረተ ለማድረግም እንደሚሰራ አፈ ጉባኤ ታገሰ ጫፎ አንስተዋል። ሀገራዊ ምክክር ለሕዝቦች አንድነትና ሁለንተናዊ እድገት የጎላ ድርሻ ያለው በመሆኑ ለስኬታማነቱ የበኩላቸውን ድርሻ እንደሚወጡ የደቡብ ኢትዮጵያ ክልል ምክር ቤት አባላትና አመራሮች ገለጹ። የምክር ቤቱ አባላቱ ከወከላቸው ሕዝብ ጋር የውይይት መድረኮችን በማዘጋጀት በሕዝቦች መካከል ጠንካራ አንድነትንና መተማመንን ለመፍጠር እንደሚሰሩም ገልጸዋል። የሀገራዊ ምክክር ኮሚሽን ስራ ለዘመናት ያልተፈቱ ችግሮቻችን በውይይትና በሰለጠነ መንገድ ለመፍታት ያስችላል ያሉት አባላቱ ትውልድ የተሻገሩ የአብሮነት እሴቶች፣ ወጎችና ባህሎችን በማጠናከር የሕዝብ ማህበራዊ መሰረቶች ለትውልድ እንዲተላለፉ ጉልህ ሚና እንዳላቸውም ገልጸዋል። አባላቱ ለኢትዮጵያ ዜና አገልግሎት እንደገለጹት ልዩነትን በማጉላት ግጭት መፍጠር የሀገርን አንድነት ከመጎተትና ለጠላት በር ከመፍቀር ውጪም የሚኖረው አቅም እንደሌለም ተናግረዋል። በመሆኑም የምክር ቤት የምክክር መድረኩ የሚፈጠረውን እድል ተጠቅሞ ሀገራዊ አንድነትን ለማጎልበትና ዘላቂ ሰላምን ለማጽናት ሲባል ጠንክረው እንደሚሰሩ አባላቱ ገልጸዋል። የምክር ቤት አባላቱ በሀገራዊ ምክክሩ ህዝቡ የሚጠበቅበት እንዲወጣ የበኩላቸውን ለማበርከት ዝግጁ ስለመሆናቸውም እንዲሁ ገልጸዋል። በሰላማዊ መንገድ ወደ ማህበረሰቡ ሊቀላቀሉ የወሰኑ ከ1290 በላይ የቀድሞ የሸኔ አባላት ስልጠናቸውን ጨርሰው ወደ ማህበረሰቡ ሊቀላቀሉ ስለመሆኑ ተገለጸ። 1295 የሚሆኑት እነኚሁ የቀድሞ ታጣቂ በሻሸመኔ ቢሻን ጉራቻ ክፍለ ከተማ የታድሶ ስልጠናቸውን ሲወስዱ የቆዩ ስለመሆናቸውም ተገልጿል። ከተለያዩ የኦሮሚያ ዞኖች የተውጣጡት የቀድሞ የሸኔ አባላቱ ከቡድኑ ጋር በነበራቸው ጊዜያት በተለያየ መንገድ ሲያገለግሉ የነበሩ ስለመሆናቸውም ገልጿል። የቀድሞ የሽብር ቡድኑ አባላት በአባገዳዎች አማካኝነት ጥፋተኝነታቸውን አምነው ይቅርታ የጠየቁ ሲሆን ህብረተሰቡን ለመካስም ቃል ገብተዋል። አባገዳዎቹ የቀድሞ የሸኔ አባላቱ ህብረተሰቡ ሰላም ፈላጊ በመሆኑ ለሰላም እንዲሰሩም አሳስበዋል። ከቡድኑ ጋር በነበራቸው ጊዜያት የተለያዩ ወንጀሎችን ፈጽመው እንደነበረ የሚገልጹት እነኚህ ታጣቂዎቹም ትግሉ የኦሮሞን ሕዝብ የማይጠቅም ከእሴቱም ያፈነገጠ በመሆኑ ከሽብር ቡድኑ ስለመውጣታቸውም ገልጸዋል። በቀጣይ በሚኖረው ጊዜያትም የበደሉትን ሕዝብ ለመካስ ቃል ገብተዋል። አሁንም በትጥቅ ትግል ውስጥ እየተንቀሳቀሱ ያሉ የቀድሞ ወዳጆቻቸው ወደ ሰላማዊ መንገድ እንዲመለሱም ጥሪያቸውን አስተላልፈዋል። በኦሮሚያ ብልጽግና ፓርቲ ጽሕፈት ቤት የፖለቲካ መምሪያ ኃላፊ አቡሌ አበጋዝ በክልሉ ታጥቀው የሚንቀሳቀሱ ኃይሎች ወደ ሰላማዊ እንቅስቃሴ እንዲመለሱ ስራዎች እየተሰሩ ስለመሆኑ ተናግረዋል። የተወደዳችሁ ኢቲቪ ዜና 57 እየተከታተላችሁ ነው። አብራችሁን ቆዩ።
ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልሰናል። ዜናዎቻችንም ይቀጥላሉ። በኢትዮጵያ ግብፅና ሱዳን መካከል ላለፉት 3 ቀናት በዚህ በአዲስ አበባ ሲካሄድ የነበረው አራተኛው ዙር የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ያለ ውጤት ተጠናቀቀ። ድርድሩ ያለ ውጤት እንዲጠናቀቅ ያደረገው ግብፅ የቅኝ ግዛት ዘመን አስተሳሰቧን ይዛ በመቀጠሏ ስለመሆኑ የታላቁ የኢትዮጵያ ህዳሴ ግድብ ዋና ተደራዳሪ አምባሳደር ስለሺ በቀለ ገልጸዋል። ያለ ውጤት የተጠናቀቀውን አራተኛውን ዙር ድርድር ዙሪያና ተያያዥ ጉዳዮች ላይ የታላቁ የኢትዮጵያ ህዳሴ ግድብ ዋና ተደራዳሪ አምባሳደር ስለሺ በቀለ መግለጫ ሰጥተዋል። አምባሳደሩ በመግለጫቸውም አዲስ አበባ በተካሄደው አራተኛው ዙር ድርድር በስድስተኛው አንቀጽ ላይ ከፍተኛ ልዩነት ስለመፈጠሩም አንስተዋል። ይህ የአንቀጽ ክፍል ድርቅን የሚመለከት ብሎም የውሃ አያያዝና አለቃቀቅን የተመለከተ ሲሆን በዚህ ዙሪያ ላይ መግባባት ላይ መድረስ አለመቻሉን ዋና ተደራዳሪው ገልጸዋል። ኢትዮጵያ በፈረንጆቹ 2015 በሶስቱ ሀገራት የተፈረመውን የመርሆች ስምምነት መሰረት በማድረግ ሀሳቧን አንጸባርቃለች ሲሉም ዋና ተደራዳሪው ገልጸዋል። ከ1 እስከ 5 ባሉት አንቀጾች ላይ ታዲያ ብዙ ልዩነት አለመኖሩን የታላቁ የኢትዮጵያ ህዳሴ ግድብ ዋና ተደራዳሪ አምባሳደር ስለሺ በቀለ ተናግረዋል።
በዚህ የውሃ አያያዝና አለቃቀቅ መሰረት ደግሞ በድርቅ ከሞላና ኦፕሬሽን ላይ እያለን ደግሞ ድርቅ ከተከሰተ እንደዚሁ አሁን ምንም አዲስ የምንይዘው ውሃ ስለሌለ ወደ ግድብ ውስጥ የሚገባው በዓመት ውስጥ እንደሚያልፍ ግልጽ ነው።
በየአመቱ recycle ስለሚያደርግ ያንን ውሃ የምናስተላልፍ መሆኑ ነው። ግድቡ ጋር የደረሰ ውሃ እንዳለ የሚተላለፍ መሆኑ ነው። ድርቅ ደግሞ ከተከሰተ እንደውም ከ reservoir ኡ 625 ሜትር ከምንለው ዝቅ አድርገን የተወሰነ ውሃ ጨምረንበት እንደምንልክ፣ እነሱንም በሚያግዝ መልኩ እኛም የበለጠ ኤሌክትሪክ በምናመነጭ መልኩ ለመስደድ ነው frame የተደረገው ውይይቱ ማለት ነው። ነገር ግን ደግሞ ይህን ቁጥር ስንሰጥ የኢትዮጵያን የወደፊት የመልማት እድል በሚገድብ መልኩ ሳይሆን የትብብር ስለሆነ ያንን ደግሞ ሊያስተካክልልን የሚችለው ሁላችንም የውሃ መብት ክፍፍላችን በግልጽ ሲታወቅ በዛ limit እንሰራለን። እስከዛ ድረስ ደግሞ መረጃውን እየተለዋወጥን የእኛን ግድብ ወደፊት ልማት ፍላጎት ቢኖረን እና የዛን ተጽዕኖ ህዳሴ ግድብ ላይ በአግባቡ እየቆጠርን በዛ መልክ ማስተናገድ አለብን የሚል አቋም ነው ያለን። ልዩነት ስላለ የዚህ implication ደግሞ በህግ ማዕቀፍ ውስጥ የተጻፉ የተለያዩ article ኦችን ጉዳይ affect የሚያደርግ ስለሆነ በትክክል ካልተጻፈ፣ በትክክል ካልተሰራ ኢትዮጵያ የአሁን ብቻ ሳይሆን ወደፊት generation ም ችግር ውስጥ የሚከት ስለሆነ ይህንን በሚያስማማ መልኩ እንጨርስ ነው ጉዳዩ። ስለዚህ ይሄ ዋናው ችግር ስለሆነ በቀላሉም ለመፍታት አልተቻለም። So በእነሱ በኩል የሚቀርብልን አቋም አመላካቹ adjustment ም አናደርግም፣ implicitly ደግሞ አለን የሚሉትን የውሃ ድርሻ ሙሉ በሙሉ ውሃውን ለሁለት የመካፈል ፍላጎትን በሚያንጸባርቅ መልኩ article ያቀርባሉ። ያ እንደማይሆን ደግሞ በእኛ ይገለጻል። ሊሆን የሚችለውን ተገቢ article ደግሞ በእኛ በኩል እናቀርባለን። በዚህ መሀል ነው እንግዲህ የድርድሩ dynamics ያለው ማለት ነው።
እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ ታዲያ አምባሳደሩ ታላቁ የኢትዮጵያ ህዳሴ ግድብ 94% መድረሱን ጠቅሰው የኮንክሪት ስራው ደግሞ በመጪው ሰኔ ይጠናቀቃል ብለዋል።
ግድቡ ያው እንደ ሁሌ እንደምትከታተሉት ከ94% በላይ የመጠናቀቅ ደረጃ ላይ ደርሷል። በሰኔ አካባቢ የኮንክሪት ስራው ሙሉ በሙሉ ያልቃል። ያን ታውቁታላችሁ። አምስት ተርባይኖችም በዚህ አመት ወደ ስራ ይገባሉ። ስራው በፍጥነት እየተካሄደ ነው። Cascade ተደርገው በዚህ በቀሪ ወራት በ2016 ውስጥ ይጠናቀቃል። ይህም በምናደርግበት ጊዜ ከዚህ በኋላ ውሃ ወደ ታች የሚተላለፈው በሁለቱ bottom outlet ማስወጫዎች እና በተርባይኖቹ ውሃ generate እያደረገ በሚያልፈው መሰረት ይሆናል ማለት ነው። በአሁኑ ጊዜ የውሃው ከፍታ overflow የሚያደርገው ተጠናቋል። ከዚህ በኋላ ሌላ overflow አይመጣም። የ620 ሜትር ላይ ያለው ወደ 645 ሜትር፣ የመካከለኛው ክፍል ደግሞ ወደ 640 አካባቢ ከፍ ይደረጋል ማለት ነው።
መንግስት የሰጠውን የሰላም ጥሪ ጊዜ በአግባቡ በመጠቀም ወደ ሰላማዊ መንገድ መመለስ እንደሚገባም የአማራ ክልል የመንግስት ኮሚዩኒኬሽን ጉዳዮች ቢሮ ኃላፊ ዶክተር መንገሻ ፋንታው ገለጹ። እስካሁን በክልሉ ሁሉም ቀጠናዎች መንግስት ያቀረበውን የሰላም ጥሪ ተቀብለው ከ5000 በላይ ታጣቂዎች ወደ ሰላም መመለሳቸውን ተናግረዋል። የቢሮ ኃላፊው በሰጡት ጋዜጣዊ መግለጫም በአማራ ክልል የተከሰተውን የጸጥታ ችግር ዘርፈ ብዙ እክሎችን እያደረሰ ስለመሆኑ አብራርተዋል።
በአንዳንድ ትምህርት ቤቶች፣ በአንዳንድ አካባቢዎች ህጻናት ቦምብ ሲፈነዳ ያዩበት ሁኔታ አለ። ያው እንዳየነው መንገድ ተዘግተዋል። የሸቀጦች እንቅስቃሴ ተገድቧል። አርሶ አደራችን በሙሉ አቅሙ ወደ ምርት እንዳይገባ ችግር ገጥሞታል። በዚህ የሰላም መደፍረስ ምክንያት ማለት ነው። የማዳበሪያ አቅርቦቱ በወቅቱ አልቀረበለትም። በወቅቱ ብቻ አይደለም፣ በተመጣጣኝ ዋጋ እየቀረበ አይደለም። የሰላም እጦቱ በርካታ ፈተናዎች የገጠመን እንደሆነ ይታወቃል።
መንግስት ግጭትን ለማስቆም ካለው ፍላጎት በመነሳት የሰላም ጥሪ አስተላልፏል ያሉት ዶክተር መንገሻ ይህንን ተከትሎም በሁሉም ቀጠናዎች 5216 ታጣቂ ኃይሎች ወደ ታድሶ ማዕከላት ስለመግባታቸው ተናግረዋል።
ወደ ሰላማዊ መንገድ ለሚመለሱ ታጣቂዎች ሁሉ የወረዳና የቀበሌ አመራሮች አስፈላጊውን ትብብር እንዲያደርጉላቸው አሳስበዋል። የሃይማኖት አባቶች፣ የሀገር ሽማግሌዎችና ምሁራን የታጠቁ ኃይሎችን አግኝተው በማወያየት ወደ ሰላማዊ መንገድ እንዲመለሱ ያደረጉት ጥረት የሚደነቅ ስለመሆኑም ኃላፊው አንስተዋል። በቀጣይ መንግስት የሚሰጠውን የሰላም ጥሪ ጊዜ በአግባቡ በመጠቀም ወደ ሰላማዊ መንገድ መመለስ እንደሚገባም ተናግረዋል።
እስካሁን እስካለንበት ሰዓት ድረስ በአጠቃላይ በሁሉም ቀጠናዎች፣ በአራቱ ኮማንድ ፖስት ቀጠናዎች ወደ 5216 የሚሆን ታጣቂ ኃይል ወደ ሰላም ሁኔታ የተመለሰበትና ሰላማዊ ሕይወቱን ለመምራት ፈቃደኝነቱን አሳይቶ አቀባበል የተደረገበት ሁኔታ ነው ያለው። ለዚህም አንዳንድ ቦታዎች ላይ በተለያየ የጭነት መኪና ተጭነው ደስታቸውን እየገለጹ ፍላጎታቸውን እያሳዩ የመጡበት ሁኔታ ነው ያለው። በሚመጡበት ጊዜም የመከላከያ ሰራዊታችን፣ የክልላችን የጸጥታ ኃይል በየአካባቢው አጅቦ ችግር እንዳይደርስ በሰላም እንዲገቡ ጥረት አድርጎ አሁን ወደ ማዕከላት የገቡበት ሁኔታ ነው ያለው።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን የኢቲቪ ዜና 57 እየተከታተላችሁ ነው። የቻይናዋ ሻንጋይ ከተማ በ smart city ግንባታና በዘመናዊ ትራንስፖርት ያካበተችው ልምድ ለአዲስ አበባም ሆነ ለሌሎች የሀገራችን ከተሞች ተሞክሮ ስለመሆኗ በቻይና ጉብኝት እያደረጉ ያሉት ከንቲባ አዳነች አቤቤ ገለጹ። ሁለቱ ከተሞች የእህትማማችነት ግንኙነቶችን በመመስረት የጋራ ተጠቃሚነትን ለማረጋገጥ በሚያስችላቸው መልኩ ተባብረው ለመስራት ተስማምተዋል። ዘጋቢያችን ቶማስ ኃይሉ ዝርዝሩን ይዟል።
በአዲስ አበባ ከተማ አዳነች አቤቤ የተመራ ከፍተኛ የልዑክ ቡድን የቻይና የዳበረ ከተማ ልማት ተሞክሮን በመቅሰም በአዲስ አበባና በሌሎች የሀገራችን ዋና ዋና ከተሞች ጥቅም ላይ ለማዋል የሚያስችል ጉብኝት እያደረገ ነው። የልዑክ ቡድኑ በተለይ በቻይና የፋይናንስና የንግድ ማዕከል በሆነችው የሻንጋይ ከተማ ተገኝቶ ከከተማዋ ልማት ጋር በተያያዘ ጠቃሚ ግብዓትን ማግኘት የሚያስችል ጉብኝትና ውይይትም አካሂዷል። ልዑኩ በሻንጋይ የተካሄደውን ጉብኝትና የሁለትዮሽ ውይይት በዋናነት በዘመናዊ ከተማ መዋቅራዊ ፕላንና አተገባበር እንዲሁም በመሰረተ ልማትና በመሬት አስተዳደር አጠቃቀምና በ smart city ግንባታ፣ በዘመናዊ ቆሻሻ አወጋገድና የትራንስፖርት አገልግሎት ዙሪያ ያተኮረ መሆኑን ከስፍራ ያገኘነው መረጃ ያመለክታል። ሻንጋይ በ digitalized አገልግሎትና smart city ግንባታ የተሻለ ተሞክሮ ያላት ከተማ እንደመሆኗ የኢትዮጵያ ከተሞችም ይህንኑ ጠቃሚ ልምድ በመቀመርና በመተግበር የተሻለ እምርታን ማሳየት ከሻንጋይ ከተማ ጋር በትብብር መስራት በሚቻልበት ሁኔታም ላይ የልዑክ ቡድኑ ከከተማው አመራሮች ጋር መክሯል። በከንቲባ አዳነች አቤቤ የተመራው ልዑክ የሻንጋይ ከተማ ዘርፈ ብዙ smart የትራንስፖርት መሰረተ ልማትና አገልግሎት አሰጣጡን ተመልክቷል። በተለይም የሞተር አልባና ታዳሽ ኃይልን የሚጠቀሙ የብዙሃን ትራንስፖርት አገልግሎቶችን እንዲሁም ከመሬት ስርና ከመሬት በላይ ዘመናዊ የባቡር አገልግሎቶችን የሻንጋይ ከተማን የትራንስፖርት አገልግሎት ቀልጣፋና አርኪ ያደረጉ መሆናቸውን የልዑክ ቡድኑ ተመልክቷል። ይህንንም በተመለከተ ከከተማዋ የትራንስፖርት ኮሚሽንን የስራ ኃላፊዎችና ባለሙያዎች ጋር ውይይትም አካሂዷል። በዚህም የአዲስ አበባንም ሆነ የሌሎች ዋና ዋና ከተሞች የትራንስፖርት መሰረተ ልማት አገልግሎት አሰጣጡ ማዘመን የሚያስችል ልምድ መገኘቱን ነው የተገለጸው። የልዑክ ቡድኑ የሻንጋይ ከተማን የቆሻሻ አወጋገድ ስርዓትንም የጎበኘ ሲሆን በተለይም ከሕክምና ተቋማት፣ ከኢንዱስትሪዎች፣ ከግንባታ አካባቢዎችና ከየቤቱ የሚወጡ ቆሻሻዎችን የሚወገዱበትንና ተመልሰው ጥቅም ላይ የሚውሉበትን ዘመናዊ ስርዓትን በኢትዮጵያ ለመፍጠር ጥሩ ተሞክሮ እንደሚሆን ተመላክቷል። ከዚህ ባለፈም በከንቲባው የተመራው ልዑክ የሻንጋይ ከተማን የወደብ አገልግሎትና በከተማዋ የሚገኙ ታሪካዊ ስፍራዎችንም ተዘዋውሮ ጎብኝቷል። በዚህም ለሀገራችን ከተሞች ጠቃሚ ሀሳቦችና ልምዶችን ማግኘት የተቻለ መሆኑንም ከንቲባ አዳነች አቤቤ ተናግሯል። በተለይ በአዲስ አበባ ከተማ የተጀመረው የዲጂታል አገልግሎት አሰጣጥ ወደፊት የሚወስዱና ፍትሐዊና ቀልጣፋ አገልግሎትን መስጠት የሚያስችል አቅም ለመፍጠር እየተደረገ ያለውን ጥረት የሚያግዝ እንደሆነ አስምረውበታል። ከንቲባ አዳነች አቤቤ እንደተናገሩትም ለ5 አስርት ዓመታት የዘለቀው የኢትዮ ቻይና ዲፕሎማሲያዊና ኢኮኖሚያዊ እንዲሁም የህዝብ ለህዝብ ግንኙነት በከፍተኛ ደረጃ ጸንቶ የሚቆይና ወደ ስትራቴጂያዊ ትብብር እያደገ ነው ብለዋል። የሻንጋይ ከተማ ከንቲባ ጎንዚ ዚንግ በበኩላቸው አዲስ አበባ ቻይና ከአፍሪካ ጋር ላላት ግንኙነት ዋነኛ መግቢያ በር እንደመሆኗ ከአዲስ አበባ ጋር ተባብሮ መስራት ለከተማቸውም ሆነ ለሀገራቸው ቻይና አጠቃላይ ፋይዳው የጎላ መሆኑን ገልጸዋል። አዲስ አበባ የአፍሪካ መዲናና የአፍሪካ ህብረት መቀመጫ እንዲሁም የተለያዩ ዓለም አቀፋዊና አህጉራዊ ተቋማት የሚገኙባት ሶስተኛዋ የዓለማችን የዲፕሎማሲ ማዕከል እንደመሆኗ ሻንጋይ ከአዲስ አበባ ጋር በትብብር መስራቷም የሁለትዮሽ ተጠቃሚነቷን ከማረጋገጥ አኳያ ፋይዳ የጎላ መሆኑንም ከንቲባ ጎንግዚንግ ተናግረዋል።
የአፋር ክልል አምስተኛ መደበኛ ጉባኤውን አቶ ኢልማ አቡበከር የክልሉን ምክር ቤት ርዕሰ መስተዳደርና የስራና ክህሎት ቢሮ ኃላፊ አድርጎ በመሾም ተጠናቀቀ። ምክር ቤቱ መሐመድ ሐሰንን የኪልበቲ ረሱ ዞን አስተዳዳሪ፣ እንደዚሁም አብዲ ሐሰንን የአውሲ ዞን ዋና አስተዳዳሪ፣ ማቲ ሁመድ የማኒ ረሱ ዞን ዋና አስተዳዳሪ፣ እንደዚሁም ሀሪ ረሱ ዞን አሊ ማቲን ምክትል አስተዳዳሪ አድርጎ ሹሟል። የአፋር መገናኛ ብዙሃንም በምክር ቤቱ አዲስ የቦርድ ሰብሳቢና አባላት ተሹመውለታል። እዚሁ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ይህን የምክር ቤት ውሎ ሲከታተል የቆየው ባልደረባችን ንብረት የተሆነ ተጨማሪ መረጃዎችን ሊያጋራን ከስፍራው በቀጥታ መስመራችን ላይ ነው የሚገኘው። ንብረቴ፣ ሰላም ላንተ። በምክር ቤቱ ከዜናው በተጨማሪ የተነሱ ዋና ዋና ሀሳቦች የትኞቹ ናቸው?
አመሰግናለሁኝ ሰለሞን። እንግዲህ ቀደም ብለህ አንተም እንዳነሳው እንግዲህ የአፋር ክልል ምክር ቤት ባለፉት 2 ቀናት መደበኛ ጉባኤውን ሲያደርግ ነበር የሰነበተው። ዛሬ መደበኛ ጉባኤውን የተለያዩ ሹመቶችን በመስጠት አጠናቋል። ትላንት እንግዲህ የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ባለፉት 6 ወራት የተሰሩ ስራዎችን ለምክር ቤቱ አባላት አቅርበው የተወሰኑ ጥያቄዎች በትናንትናው ዕለት ቀርበው ነበረ። ዛሬም በርካታ ጥያቄዎችን የምክር ቤቱ አባላት ሲያቀርቡ አርፍደው ከሰዓት በኋላ ማብራሪያና ምላሽ ተሰጥቷቸዋል። አብዛኛው የቀረቡ ጥያቄዎች በተለይ በክልሉ ውስጥ የኑሮ ውድነት አሁን ከፍተኛ ደረጃ ላይ እየደረሰ ነው፣ ይህን መንግስት መቆጣጠር አለበት። የግብርና ስራዎች ደግሞ በአፋር ክልል እየተለመዱ መጥተዋል፣ ይህ መጠናከር አለበት። በቀጣይም በተለይ የኑሮ ውድነቱን ለመመለስ አፋር ውስጥ የሚሰሩ የግብርና ስራዎች ከአፋር አልፈው ለሀገሪቱን በሚጠቅም መልኩ መሰራት አለበት የሚለውን ሀሳብ አንስተዋል። በትምህርት፣ በጤናና በተለያዩ ዘርፎች ላይ ሀሳቦችን ሲያነሱ ነበር የምክር ቤቱ አባላት። ትምህርትን ከተመለከትን እንግዲህ ባለፉት ዓመታት ክልሉ ጦርነት ውስጥ የነበረ ክልል ነው። ያን ተከትሎ በርካታ ትምህርት ቤቶች ወድመዋል። በርካታ ህጻናትም ከትምህርት ገበታቸው ውጭ ሆነዋልና አሁን ያን በሚያካክስ መልኩ ባለፉት 6 ወራት የተሰሩ ስራዎች አበረታች ቢሆኑም አሁንም ገና የሚቀሩ ስራዎች አሉ። በየቤቱ ያሉ ተማሪዎች ወደ ትምህርት ገበታቸው መመለስ አለባቸው። የተማሪዎችን ቁጥር መሸከም የሚችሉ ትምህርት ቤቶች ደግሞ መልሰው መገንባት አለባቸው የሚሉ ሀሳቦችን ከምክር ቤቱ አባላት ሲቀርቡ ነበረ። የክልሉ ርዕሰ መስተዳደር አቶ አወል አርባ በምላሻቸው እንግዲህ ባለፉት 6 ወራት የተሰሩ ስራዎቹ ውጤታማ እንደነበሩ አንስተው በተለይ ደግሞ በቀጣይ ትኩረት ይደረግባቸዋል ያሏቸውን ሀሳቦች ሲያነሱ ነበረ። የምክር ቤቱ አባላት ያነሷቸውን ጉዳዮችን በመቀበል በቀጣይ ስራዎችን ለማስተካከል እንደሚሰሩ አንስተዋል። በቀጣይም እንግዲህ በተለይ የኑሮ ውድነት ችግሮችን መፍታት፣ ዝናብ አጠር በሆኑ አካባቢዎች ደግሞ ሊደርሱ የሚችሉ ጫናዎችን መቋቋም፣ የእንስሳት እርባታውን በተለይ የመኖ ችግሮችን የመቅረፍ ስራዎች እንዲሁም ደግሞ ክልሉ አርብቶ አደርም አካባቢ በስፋት በመሆኑ ይህንን እንስሳት በዘመናዊ መልኩ የአርብቶ አደሩ አካባቢ ተጠቃሚ የሚሆንበትን እድል ለመፍጠር በስፋት ይሰራል። የስራ እድል ፈጠራ በተለይ በሚቀጥሉት 6 ወራት ልዩ ትኩረት ተሰጥቷቸው ይሰራል የሚል ሀሳብን አንስተዋል። እንግዲህ ዛሬ ምክር ቤቱ በመጨረሻው ቀን በሳቸው አቅራቢነት የሶስት ዞን ዋና አስተዳዳሪዎችና የአንድ ዞን ምክትል ዋና አስተዳዳሪ እንዲሁም የክልሉን ምክትል ርዕሰ መስተዳደርና የስራና ክህሎት ቢሮ ኃላፊን ሹመት በማጽደቅ ነው የተጠናቀቀው።
ባልደረባችን ንብረት የተሆነ ከስፍራው በቀጥታ መስመራችን መረጃዎችን ስላጋራህን እናመሰግናለን። ሰናይ ምሽት ይሁንልህ። የተወደዳችሁ የኢቲቪ ዜና 57ን በያላችሁበት እየተከታተላችሁ ነው። ካፍታ ቆይታ በኋላ ስንመለስ ደግሞ ኢትዮጵያ በዚህ ወር መክፈል የነበረባትን የዩሮ ቦንድ ወለድ የተመለከተ ዘገባ ይዘን እንመለሳለን። ተመልሰናል። ከኢቲቪ ዜና 57 ጋር ናችሁ። በአጀንዳ ጉዳያችን ተገናኝተናል። የዛሬው አጀንዳ ጉዳያችን ኢትዮጵያ በሁለተኛው ዓለም አቀፍ የስደተኞች ጉባኤ የነበራትን ተሳትፎ ይመለከታል። ቀደም ሲል መግቢያ ላይ ያስተዋወቅኳችሁ እንግዳችንም አብረውን አሉ። ከዛ አስቀድሞ ዜናዎችን እንድትከታተሉ ልጋብዛችሁ። ኢትዮጵያ በሁለተኛው ዓለም አቀፍ የስደተኞች ጉባኤ የነበራት ተሳትፎ ስኬታማ እንደነበረ የስደተኞችና ተመላሾች አገልግሎት ገለጸ። በጉባኤው ኢትዮጵያ ስደተኞችና የተቀበለችው የማህበረሰቦችን ክፍል ለመደገፍ የሚያስችሉ 6 ቃል ኪዳኖችን ስለማጽደቋ የስደተኞችና ተመላሾች አገልግሎት በሰጠው ጋዜጣዊ መግለጫ አስታውቋል። ይህንን ጋዜጣዊ መግለጫ የተከታተለችው ባልደረባችን ሀምራዊት ብርሃኑ ተከታዩን ይዛለች።
ባለፈው ሳምንት በስዊዘርላንድ ጄኔቫ በተካሄደው ሁለተኛው ዓለም አቀፍ የስደተኞች ጉባኤ ኢትዮጵያ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በተመራ ልዑክ ተሳትፋለች። በጉባኤው ኢትዮጵያ የስደተኞችና የተቀባይ ማህበረሰቦችን ተጠቃሚነት ለማረጋገጥ እያከናወነች ባለችው ዘርፈ ብዙ ተግባራት ሪፖርት ቀርቦ ከፍተኛ ስኬት መገኘቱን የስደተኞችና ተመላሾች አገልግሎት በሰጠው ጋዜጣዊ መግለጫ ገልጿል። የስደተኞችና ተመላሾች አገልግሎት ምክትል ዋና ዳይሬክተር ሙሉ አለም ደስታ በጉባኤው በተቀባይ ሀገራት ቃል ኪዳኖች መገባታቸውን ገልጸው ጫናውን ለመቀነስ የሚያስችል የሀብት ስብስብ ተግባር ተከናውኗል ብለዋል።
የተለያዩ ዓለም አቀፍ ሰብአዊ ድጋፍን የሚሰጡ ተቋማት ከ1600 የሚሆኑ ቃል ኪዳኖችም ተገብተዋል። በአጠቃላይም በፎረሙ ከ2.2 ቢሊዮን ዶላር በላይ ለ4 ዓመት ከ2024 እስከ 2027 ባለው ጊዜ ውስጥ refugee ውን የዚህ pledge ኦቹን ለማስፈጸም ከ2.2 ቢሊዮን ዶላር በላይ ቃል ተገብቷል ማለት ነው።
ኢትዮጵያ ከጉባኤው በርካታ ውጤቶች ማግኘቷን የተናገሩት አቶ ሙሉ አለም የተለያዩ የሁለትዮሽና ባለብዙ ወገን መድረኮች በማካሄድ የኢንቨስትመንት እድሎችን፣ የስደተኛ ጣቢያዎችን ወደ ከተማነት መቀየርና ሌሎች ስኬቶች ተገኝተዋል ነው ያሉት።
አንደኛው የ side event joint ሊያደርግ ነው ከ UNHCR ኢትዮጵያ እና ከአይኪያ ፋውንዴሽን ጋር በመተባበር ያደረግነው side event በጣም successful ነበረ። አላማውም መልካዲዳ compact የሚባል መልካዲዳ refugee camp ላይ አምስት ካምፖች አሉ መልካዲዳ area ላይ፣ እነሱን ስደተኛ መጠለያ ጣቢያዎችን የተሻለ renewable የሆነ energy source እንዲያገኙ፣ ገናሌ ወንዝ አለን። ያንን ወንዝ በመጥለፍ በመስኖ ስደተኞቹም ተቀባይ ማህበረሰቦችን የሚጠቅም ፕሮጀክት መቅረፍ ላይ መቅረጽና እነሱን ተግባራዊ ማድረግ ላይ focus ያደረገ event ነበረ። ሁለተኛው የቀብሪ በያ ስደተኛ መጠለያ ጣቢያን ወደ ከተማነት የመቀየር ነው። እሱም ወደ መሬት ለማውረድ resource mobilize ያደረግንበት፣ የተሻለ ተስፋ የሚያገኘንበት ዓለም አቀፍ የስደተኞች ፎረም ነው ብሎ መውሰድ እንችላለን።
አቶ ሙሉ አለም አክለውም ወደ ከተማነት የሚቀየሩት የስደተኛ ጣቢያዎች ተግባራዊ ለማድረግ ከሚመለከታቸው አካላት ጋር የስምምነት ስራ እየተጠናቀቀ መሆኑን ነው የተናገሩት።
ከክልሎቹ ጋርም ከከተማ አስተዳደሮቹ ጋርም already ተነጋግረን ተስማምተናል። ከቀብሪ በያ ጋር already መግባቢያ ሰነድ ተፈራርመናል። ከአሳይታ ጋር በቀጣይ ያንን ነገር አድርገን ከስደተኛ መጠለያ ጣቢያዎችን ወደ ከተማ ጋር በመቀላቀል integrated እናደርጋለን የሚል ሀሳብ ነው ያለው።
በስዊዘርላንድ ጄኔቫ በተካሄደው ዓለም አቀፍ የስደተኞች ጉባኤ ኢትዮጵያ በቀጣይ እንደ ስደተኛ ተቀባይ አገር ልታገኝ የሚገባትን ድጋፍ ተጠናክሮ እንዲቀጥልና ጫናና ኃላፊነትን የመጋራት መርህ በተጨባጭ እንዲተገበር ልዑኩ መጠየቁም በጋዜጣዊ መግለጫው ተገልጿል።
እዚህ ጉዳይ ላይ ስንቆይ እንግዳችን በአካል ንጉሴ የስደተኞችና ተመላሾች አገልግሎት የኮሚኒኬሽንና የውጭ ግንኙነት ዲሬክተር ለምናነሳቸው ጥያቄዎች ምላሽና ማብራሪያ እየሰጡን ይቆያሉ። ከዛ አስቀድሞ ግን ለመሆኑ ኢትዮጵያ በሁለተኛው ዓለም አቀፍ የስደተኞች ጉባኤ ላይ የገባቻቸው ቃል ኪዳኖችና አጠቃላይ መረጃዎች ምን ገጽታ አላቸው? በጉዳዩ ዙሪያ ሀምራዊት ብርሃኑ ተከታዩን አሃዛዊ መረጃ ታደርሰናለች።
አመሰግናለሁ። ተመልካቾቻችን፣ ኢትዮጵያ ባለፈው ሳምንት በሁለተኛው ዓለም አቀፍ የስደተኞች ጉባኤ ላይ ተሳታፊ ሆናለች። ኢትዮጵያን ጨምሮ ከ168 ሀገራት የተወከሉ 4200 አጋር አካላት በዚህ ላይ ተሳታፊ ሆነዋል። እነዚህ አጋር አካላት ስደተኞችን ለመቀበልና የተለያዩ ድጋፎችን ለማድረግ የሚያስችላቸውን 1600 ቃል ኪዳኖችን ገብተዋል። ኢትዮጵያም ስድስት ቃል ኪዳኖችን ገብታለች። በተለይም ስደተኞችና ተቀባይ ማህበረሰቦችን በዘላቂነት ለማቋቋም የሚያግዙ ናቸው። እነዚህም እንግዲህ የተመረጡ የስደተኛ መጠለያ ጣቢያዎችን ወደ ከተማነት ማሳደግ አንደኛው ስራ ነው። በሚቀጥሉት 4 ዓመታት ማለት ነው። የአየር ንብረት ለውጥን ተጽዕኖ ለመቀነስም የተለያዩ ስራዎች ይሰራሉ። በተለይ የተለያዩ ችግኞችን የመትከል ተግባራት ይከናወናል። እንደዚሁም ደግሞ እነዚህ ስደተኞችና ተቀባይ ማህበረሰቦችን የኢንቨስትመንት እድሎችን በማስፋት የስራ እድልን ለመፍጠርም እንደዚሁ የተለያዩ ስራዎች እንደሚከናወኑ ነው የተገለጸው። ሌላው እንግዲህ እነዚህ አካባቢዎች ስደተኞችና ተቀባይ ማህበረሰቦች በዛ አካባቢ በምግብ ራሳቸውን እንዲችሉ የተለያዩ መሬቶችን በሊዝ ማዘጋጀትና በመስኖ እንዲያለሙ ይደረጋልም ነው የተባለው። ስደተኞችን ብሔራዊ መለያ፣ የስልጠናና የትምህርት የተለያዩ አገልግሎቶችን እንዲያገኙ የማካተት ስራም ነው የሚሰራው። እንደዚሁም የበይነ መረብ ተደራሽነትን ለማስፋትም የተለያዩ ስራዎች ይሰራሉ። እንግዲህ እነዚህን ቃል ኪዳኖች ኢትዮጵያ ለመተግበር የሚያስችላትን በተለይ በጉባኤው ላይ የተለያዩ የሀብት ማሰባሰብ ስራዎች ወይም ደግሞ ፕሮግራሞች ኢትዮጵያ ከምትቋደሰው ሀብት በተጨማሪ በጎንዮሽ፣ በሁለትዮሽ እንደዚሁም በጣምራ ውይይት የተለያዩ ሀብቶችን አሰባስባለች። የገንዘብ፣ የቴክኒክና የአቅም ማለት ነው። እነዚህን የገንዘብና የተለያዩ ድጋፎችን ከነማን አገኘች፣ ምንስ አገኘች የሚለውን እናያለን። አንደኛ ከኔዘርላንድ 67 ሚሊዮን ዩሮ አግኝታለች። እንደዚሁም ደግሞ ከጀርመን ከ18 ሚሊዮን ዩሮ በላይ እንደዚሁ ድጋፍ አግኝታለች። ከዓለም ባንክ ደግሞ 50 ሚሊዮን ዶላር እንደዚሁ ድጋፍ አግኝታለች። እንግዲህ ኢትዮጵያ ከነዚህ ከሀብት ድጋፍ ውጪ በዚህ ጉባኤ ላይ ምን አይነት ትሩፋቶችን አግኝታለች ስንል የመልካ ዲዳና የቀብሪ በያ ፍኖተ ካርታ ይፋ ተደርጓል። በዛ ላይ ይሄም አንዱ የተገኘ ስኬት ነው። እንደዚሁ ከተለያዩ የዓለም ሀገራት ጋር ግንኙነቶችን ማጠናከርም ተችሏል። እንደዚሁ ስደተኞችን በማስተናገድም የዲፕሎማሲ ስኬት ተገኝቷል። በተለይም ደግሞ ስደተኞችን በመቀበሏ የተለያዩ ዲፕሎማሲ ስራዎች ለምትፈልጋቸው የብድር እንደዚሁም ደግሞ ድጋፎች እንደዚሁ የተሳለጠ ስኬታማ እንዲሆንላት አስችሏታል ማለት ነው። እንደዚሁም ደግሞ ዓለም አቀፉ ማህበረሰብ ኢትዮጵያ ዓለም አቀፋዊ ግዴታዋን በስደተኞች በኩል እየተወጣች መሆኗን ማስመዝገብም ተችሏል ማለት ነው። አመሰግናለሁ።
እናመሰግናለን ሀምራዊት። እንቀጥላለን። እንግዳችን ለጊዜው አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
ኢትዮጵያ በሁለተኛው ዓለም አቀፍ የስደተኞች ጉባኤ ተሳትፋለች። አሃዛዊ መረጃዎችንም ቀደም ሲል የሄዱ ዘገባዎችንም አብረን ተከታትለናል ብዬ አስባለሁ። ምን አተረፈላት?
አዎ፣ በመጀመሪያ ሁለተኛው የዓለም አቀፍ የስደተኞች ጉባኤ በጣም ስኬታማ ጉባኤ እንደነበረና አጠቃላይ የልዑክ ቡድኑ ለነበረው የተሳካና ቁርጠኝነት የታየበት ተሳትፎ እንደው ትልቅ ምስጋና ማቅረብ እፈልጋለሁ። ከሱ በመቀጠል ምን አሳካች ኢትዮጵያ ለሚለው የመጀመሪያው ስደተኛ መቀበልና ማስተናገድ የአንድ ሀገር ኃላፊነት አይደለም፣ ዓለም አቀፋዊ ኃላፊነት ነው። ስለዚህ ኢትዮጵያ እየተወጣች ያለችው የራሷን ሳይሆን የዓለም አቀፉን ማህበረሰብ ኃላፊነት ነው ማለት ነው። ምክንያቱም ከ26 በላይ የዓለም ሀገራት የመጡ ስደተኞችን ነው የምታስተናግደው። ስደተኞች ወደ ሌላ ሀገር የሚሄዱት በጣም ከፍተኛ ስጋቶችን ሸሽተው ነው እና እነዛ ሀገራት ያንን ስጋት አብዞርብ አድርገው በሌላው አካባቢ ላይ ሊደርስ የሚችል ተጽዕኖን በመከላከል በኩል ትልቅ ኃላፊነት ይወጣሉ። ለዚህ የዓለም አቀፍ ስምምነቶች እነዚህ ሀገራት ስደተኞቹን እንዲያስጠልሉ አጠቃላይ ድጋፉን ደግሞ ዓለም አቀፉ ማህበረሰብ እንዲወጣ ነው ስምምነቱ። ስለዚህ ኢትዮጵያ ከዓለም አቀፉ ማህበረሰብ የሚደረገው ድጋፍ በተመናመነበት ወቅት እንኳን ይህን ዓለም አቀፋዊ ኃላፊነት እየተወጣች ትገኛለች። ይህን በማስገንዘብ በኩል በዚህ መድረክ ትልቅ ስራ ተሰርቷል። ዓለም አቀፉ ማህበረሰብ ኢትዮጵያ ያላትን ቁርጠኝነት፣ የፖሊሲ ለውጦች፣ ለስደተኞች እያበረከተችው ያለችውን አስተዋጽኦ በማስገንዘብ በኩል ትልቅ ስራ ተሰርቷል ብዬ አስባለሁ። ከዚህ በተጨማሪም ዓለም አቀፋዊ ኃላፊነት እንደመሆኑ ኢትዮጵያ ብቻ ሳትሆን ከዚህ ጋር በተያያዘ አብረው ስራ የሚሰሩ የተባበሩት መንግስታት የስደተኞች ኤጀንሲን ጨምሮ የአድቮኬሲ ስራ፣ ሀብት የማሰባሰብ ስራ ይሰራሉ። ያንንም በመደገፍ በኩል የነበራት ሚና ትልቅ ነበር።
እርስዎም እንዳሉት ዓለም አቀፋዊ ይዘት ያለው ሉዓላዊነት ሀሳብ ያለውን ትልቁን ጉዳይ ተሸክማ ያለችው ሀገር የተፈጻሚ ቃል ኪዳኖችን ወሰን ወይ ደግሞ ተግባራዊ ይሆናሉ ተብሎ የተቀመጡ የቃል ኪዳኖችን ሀሳብ ገቢራዊ ለማድረግስ ምን ያክል ያግዛታል? ምናልባት ይህንን ቃል ኪዳን ኢትዮጵያ ለመፈጸምስ ያላት ዝግጅትስ ምንድን ነው ይመስለው?
አዎ፣ ቅድም መጀመሪያ ላይ እንዳነሳውልህ ለስደተኞች የሚደረግ ነገር ማንኛውም ነገር የፋይናንስና የቴክኒክ ሌሎችም ድጋፎች የልማትን ጨምሮ ከዓለም አቀፉ ማህበረሰብ ይጠበቃል። ይሄ ዓለም አቀፋዊ ግዴታ ነው። ምናልባት በመግለጫው ላይም ዓለም አቀፍ የጫናና ሸክም መጋራት እንዲተገበር ተጠይቋል የሚለው ይህን በደንብ አስምሮ ለመሄድ ይመስለኛል። እና እነዚህ ቃል ኪዳኖች ሲገቡ በደንብ ተጠንቶ ነው ቃል ኪዳኖቹ የተገቡት። አንደኛ በ2019 የተገቡ ቃል ኪዳኖች አፈጻጸም ታይቷል፣ ሪፖርት ቀርቧል። በአፈጻጸሙ ውስጥ ወቅት የነበሩ ጠንካራ ጎኖች ምን ምን ናቸው? ደካማ ጎኖች ምን ምን ናቸው? በምን መልኩ ጥንካሬያችንን አሳየን፣ በምን መልኩ ወደ ኋላ ቀረን የሚለው በደንብ ታይቷል። ከዛ በተጨማሪም አዲሶቹ ቃል ኪዳኖች ሲገቡ ከሀገሪቱ ፖሊሲ ካሉ ዓለም አቀፋዊ ሁኔታዎች፣ ቀጠናዊ ሁኔታዎች አንጻር ከሚገኙ ድጋፎች ስደተኛና ተቀባይ ማህበረሰብን ተጠቃሚ ከማድረግ እንዲሁም ሀገሪቱን የልማት ተጠቃሚ ከማድረግና ከሀገሪቱ ፖሊሲና እቅዶች አንጻር አብረው የሚሄዱ መሆናቸውን በደንብ ተጠንቶ check ተደርጎ ነው የተገባበት። ስለዚህ የሚገኘው ድጋፍ እነዚህን ቃል ኪዳኖች ለማስፈጸም ትልቅ ግብዓት ይሆናል ብለን እናስባለን። ምናልባት እነዚህ በተናጠል ተገኝተዋል ተብለው በሪፖርቱ ላይ የቀረቡት
በተናጠል የተገቡ ቃል ኪዳኖች ናቸው። በጥቅሉ ግን በዓለም አቀፍ ደረጃ ከተገባው 2.2 ቢሊዮን ዶላር ኢትዮጵያ የራሷ ድርሻ ይኖራታል። ከዚህ በተጨማሪም ተጨማሪ ቃል ኪዳኖች ይቀጥላሉ። የሀገሪቱ commitment በእነዚህ ቃል ኪዳኖች ላይ ያላት አፈጻጸም እየታየ ድጋፎቹ የሚቀጥሉ ይሆናሉ። ስለዚህ የተገኘው ድጋፍም ቃል ኪዳኖቹን ለማስፈጸም ያግዛል። በቀጣይም ተጨማሪ ድጋፎች ይመጣሉ ተብሎ ይታሰባል።
አቶ በአካል ንጉሴ የስደተኞችና ተመላሽ አገልግሎት የኮሚኒኬሽንና ውጭ ግንኙነት ዲሬክተር እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን እናመሰግናለን። መልካም ምሽት ይሁን።
እኔም በጣም አመሰግናለሁ።
ዜናዎቻችን ይቀጥላሉ። ኢትዮጵያ በዚህ ወር መክፈል የነበረባትን የዩሮ ቦንድ ወለድ ያልከፈለችው በውጭ ምንዛሬ እጥረት ሳይሆን አበዳሪዎችን በተመሳሳይ መንገድ የማስተናገድ መርህን በመከተል ስለመሆኑ የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። መንግስት ሕጋዊ የውጭ ምንዛሬ ምጣኔን ከጥቁር ገበያው ጋር ለማመጣጠን የወሰነው አዲስ ነገር የለም ብለዋል ሚኒስትሩ አህመድ ሺዴ። ማለት ታደለ።
ኢትዮጵያ ለተለያዩ ማህበራዊና ኢኮኖሚያዊ ልማቶች ከውጭ ሀገራት አበዳሪዎች እርዳታና ብድር ታገኛለች። በተለይም ከሀገራዊ ለውጡ በፊት የወሰደቻቸው ብድሮች ልማትን ለማሳደግ ትልቅ ሚና ቢኖራቸውም ከፍተኛ የዕዳ ጫና ውስጥ ከተዋታል። ባለፉት 5 ዓመታት የሀገሪቱን የዕዳ ጫና ለማቃለል በተሰሩ ስራዎች ከአጠቃላይ ሀገራዊ ምርቱ ጋር ሲመሳከር 56% ይደርስ የነበረው የሀገሪቱ ዕዳ በከፍተኛ ደረጃ ዝቅ ማለቱን የገንዘብ ሚኒስትሩ አህመድ ሽዴ ገልጸዋል። በሌላ በኩል ከዓለም አቀፉ የአበዳሪ አካላት ኮሚቴና ከሀገራት ጋር በተደረጉ ድርድሮች የዕዳ ጫናን ለማቃለልና ለማሸጋሸግ የሚያስችሉ ስምምነቶች መደረጋቸውን ተናግረዋል።
ኢትዮጵያ creditor ኮሚቴ የሚባለው የ G20 Common Framework ኮሚቴ አባላት የኢትዮጵያን የ2 ዓመት የዕዳ ክፍያ ለማቆም ተስማምተዋል ማለት ነው። Debt suspension የሚባለው ማለት ነው። በዚህም 2.2 ቢሊየን ዶላር የዕዳ ሽግሽግ አግኝተናል ማለት ነው። መጀመሪያ ቻይናዎች በ2ና 3 ዓመት የዕዳ ማንከፍልበት ስምምነት አድርገናል። እሱም በቅርብ ጊዜ ተፈራርመናል። ተመሳሳይ ደግሞ የ G20 አባል ሀገራት ሁሉም የ G20 የ common framework የሚባለው የ creditor ኮሚቴ ሀገራት በአንድ ላይ በጋራ በ consensus ኢትዮጵያ የተሟላ የዕዳ እፎይታና ሽግሽግ እስኪሰጣት ድረስ ለቀጣይ 2 ዓመት ዕዳ እንዳትከፍል ከስምምነት ላይ ተደርሰዋል ማለት ነው።
ኢትዮጵያ ከአበዳሪዎቿ ጋር ባላት የጋራ መግባቢያ መርህ መሰረት አበዳሪዎችን በተመሳሳይ መንገድ ማስተናገድን እንደምትመርጥ የሚናገሩት የገንዘብ ሚኒስትሩ በዚህ ወር መክፈል የሚገባትን የዩሮ ቦንድ ወለድ ያልከፈለችው በዚህ መርህ መሰረት እንደሆነ አብራርተዋል።
የ common framework የሚባለው መርህ የሚከተለው አንድ መሰረታዊ መርህ አለ። ሁሉም አበዳሪዎች የ private ም ጨምሮ commercial creditor ኦችም ጨምሮ በተመሳሳይ treatment ለኢትዮጵያ መስጠት እንዳለባቸው መርሁ ያስቀምጣል። እነዚህ የ Euro bond holder ኦች አንደኛ 1 ቢሊዮን ዶላር ብቻ ነው ከ Euro bond ያለን ማለት ነው። ከ commercial credit ም ያለን 1 ቢሊዮን ዶላር ነው። ስለዚህ ከሌሎች ሀገሮች ጋር ሲነጻጸር የእኛ የ Euro bond መጠኑም በጣም ዝቅተኛ ነው። 1 ቢሊዮን ዶላር ብቻ ነው። ከኢኮኖሚ size ኣችን አንጻር፣ ከአጠቃላይ የዕዳ composition ኣችን አንጻር እጅግ በጣም ዝቅተኛ ደረጃ የሚባለው ነው ማለት ነው። ዋናዎቹ 2.2 ቢሊዮን ዶላር መክፈል የሚገባንን የዕዳ ወደፊት ገፍተው ለወደፊት restructure እንዲደረግ ወስነው treatment ኡን ሲሰጡን እነዚህ bond holder ኦችም ተመሳሳይ treatment ለኢትዮጵያ የመስጠት ግዴታ አለባቸው ማለት ነው፣ በዚህ መርህ መሰረት ማለት ነው። ሁለተኛ ሌላው መታየት አለበት ደግሞ ኢትዮጵያ ደግሞ ሁሉን አበዳሪዎቿን በእኩል treat ማድረግ እንዳለበት መርሁ ያስቀምጣል። የ common framework ማለት ነው የገባንበት መርህ።
ወለዱ ያልተከፈለው ከውጭ ምንዛሬ እጥረት ጋር ነው የሚለው ሀሳብም የተሳሳተ ነው ብለዋል።
2.2 ቢሊዮን እፎይታ ባገኘንበት ወቅት ላይ 33 ሚሊዮን ዶላር መክፈል ትርጉም ያለው ጉዳይ አይደለም። 300 እንኳን ቢሆን መክፈል እንችላለን ከገንዘብ አንጻር ማለት ነው። ስለዚህ የመርህ ጉዳይ እንጂ የውጭ ምንዛሬ አቅም ጉዳይም አይደለም፣ የ default ም ጉዳይ አይደለም ማለት ነው።
በሌላ በኩል በሁለተኛው ሀገር በቀል የኢኮኖሚ ማሻሻያ የውጭ ምንዛሪ ግኝትን ለማሻሻል በዘርፉ ያሉ ህገወጥ አሰራሮችንም ለመቆጣጠር እየተሰራ መሆኑን አቶ አህመድ ሽዴ ገልጸዋል። ይህም ቢሆን ግን ህጋዊውን የውጭ ምንዛሬ ምጣኔ ከጥቁር ገበያው ጋር ለማመጣጠን ወይም ለማሳደግ በመንግስት በኩል የተወሰነ አዲስ ነገር የለም ብለዋል።
በኢኮኖሚ ውስጥ ያልተገባ expectation ን በመፍጠር የ market distortion ከ black market አንጻር እንዲፈጠር፣ ከእቃዎች አንጻር እንዲፈጠር ውዥንብር የመፍጠር ዓላማ ስለሆነ ይህንን ህብረተሰባችን የተሳሳተ መሆኑን ተገንዝቦ በዚህ ረገድ የተደረገ አዲስ ውሳኔም ለውጥም የሌለ መሆኑን አውቆ የተረጋጋ የኢኮኖሚ እንቅስቃሴውን፣ የተረጋጋ የልማት እንቅስቃሴውን፣ የግብይት እንቅስቃሴውን በተረጋጋ መልኩ እንዲያደርግ ጥሪዬን ከአደራ ጭምር ለማስተላለፍ እፈልጋለሁ።
ወደፊት የውጭ ምንዛሬ ምጣኔን በተመለከተ የሚወሰኑ አዳዲስ ውሳኔዎችን መንግስት ለሕዝቡ በግልጽ እንደሚያሳውቅም አብራርተዋል።
ኃይሉ ነገሰ በቀጣይ ቀናት የሚኖረውን የአየር ትንበያ ሁናቴ ደግሞ ይነግረናል።
አመሰግናለሁ። በዛሬው ዕለት የነበረውን የአየር ሁኔታ ስንመለከት በመካከለኛው በደቡብና ደቡብ ምዕራብ የሀገሪቱ ክፍሎች ላይ የዳመና ሽፋን ነበራቸው። በነገው ዕለት የሚኖረውን የአየር ሁኔታ ስንመለከት በጋ ሁለተኛ የዝናብ ወቅታቸው የሆነው ደቡብና ደቡብ ምዕራብ የሀገሪቱ ክፍሎች እንደዚሁም በመካከለኛው የዳመና ሽፋን ይኖራቸዋል። ከዚህም ጋር በተያያዘ ደቡብ ምዕራብ ኢትዮጵያ ቤንች ሻኮ፣ ሸካና ካፋ ዞኖች፣ ደቡብ ምዕራብ ኢትዮጵያ ደቡብ ኦሞ እንደዚሁም ባስኬቶ፣ ማዕከላዊ ኢትዮጵያ ክልል ጉራጌ፣ ስልጤና ሀዲያ፣ ከኦሮሚያ ክልል ጅማ፣ ቡኖ በደሌ፣ ምዕራብ አርሲ፣ ምዕራብ ጉጂ ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚያገኙ ይጠበቃል። በተጨማሪም በምስራቅ አማራ፣ ደቡብና ሰሜን ወሎ ወቅቱን ያልጠበቀ ቀላል መጠን ያለው ዝናብ እንደሚያገኙ ይጠበቃል። በመጨረሻም በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸውን የአየር ሁኔታ ስንመለከት አርባ ምንጭ ዳመናማ፣ ጅማ ቀላል ዝናብ፣ አዳማ ዳመናማ፣ አዲስ አበባ ዳመናማ፣ በተመሳሳይ ድሬዳዋና ሰመራ ፀሐያማ የአየር ሁኔታ መዝኖባቸው ይውላሉ። የአየር ሁኔታ መረጃ እስካሁኑ ነበር። መልካም ምሽት።
ከውጭ ለትንታኔ የመረጥነው ዘገባ ላይ ደርሰናል። የጸጥታው ጥበቃ ምክር ቤት በጋዛ የተኩስ አቁም ላይ ድምፅ ለመስጠት የያዘውን እቅድ በአሜሪካ ጥያቄ ሳቢያም አዘገየም። እስራኤል እያካሄደች ባለው የአየር ላይ ጥቃት ከ100 በላይ ፍልስጤማውያን ስለመገደላቸው የጋዛ የጤና ሚኒስቴር አስታውቋል። ሰይፉ ገብረ ጻዲቅ።
ሰብአዊ እርዳታው በተገቢው መንገድ እንዲደርስና ታጋቾች እንዲለቀቁ የጋዛው ጦርነት እንዲቆም ዓለም አቀፉ ማህበረሰብ ጥሪ ቢያቀርብም እስካሁን ሰሚ አልተገኘም። የጸጥታው ምክር ቤት በነገሩ ላይ ድምፅ ቢሰጥም በአሜሪካ ድምፅን በድምፅ የመሻር መብት በመጠቀም ውድቅ ተደርጓል። የጸጥታው ምክር ቤት እንደገና በጉዳዩ ላይ ድምፅ ለመስጠት መርሃ ግብር ይዞ ነበር። ሆኖም መርሃ ግብሩ እንዲራዘም በአሜሪካ የቀረበው ጥሪ ተቀባይነት በማግኘቱ ነው መተላለፉ የዓለም አቀፍ መገናኛ ብዙሃን አጀንዳ የሆነው። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቴው ሚለር ሀገራቸው በጉዳዩ ላይ ከጸጥታው ምክር ቤት አባላት ጋር በቅርበት እየሰራች ነው ቢሉም በዝርዝር ግን ስለ ጉዳዩ ያሉት ነገር የለም። ለምክር ቤቱ የተኩስ አቁሙን ረቂቅ ሀሳብ ያቀረቡት አሜሪካና ዩናይትድ አረብ ኤምሬትስ ሲሆኑ ጸድቆ ተግባራዊ እንዲሆን ግን ቋሚ ካልሆኑ ሀገራት ቢያንስ የዘጠኙ ድጋፍ፣ ድምፅን በድምፅ የመሻር መብት ካላቸው ደግሞ የሁሉንም ይሁንታ ማግኘት ይኖርበታል። በተባበሩት መንግስታት የአሜሪካ ምክትል አምባሳደር ሮበርት ውድ ዘላቂ ሰላምን በጋዛ ለማምጣት ዓለም አቀፉ ማህበረሰብ በትብብር ሊሰራ ይገባል ብለዋል።
በእስራኤል፣ በጋዛና በዌስት ባንክ በችግር ላይ የሚገኙትን ከችግር ለመታደግ ዓለም አቀፉ ማህበረሰብ ተባብሮ ሊሰራ ይገባል። ዘላቂ ሰላም ያስፈልጋል። ለዚህም ምክንያቱ ሐማስ ነው።
በጋዛው ጦርነት 19,600 የሚሆኑ ሰዎች ተገድለዋል ያለው የጋዛ የጤና ሚኒስቴር ከእነዚህ ውስጥ 100ዎቹ ሕይወታቸውን ያጡት ትላንት እስራኤል ፈጽመዋለች በተባለው የአየር ጥቃት ነው። በግብፅና ኳታር ሽምግልና እውን በሆነው ለአንድ ሳምንት በዘለቀው የተኩስ አቁም ሐማስ አግቷቸው የነበሩትን 100 ግለሰቦች ሲለቅ እስራኤልም አጸፋዊ ምላሽ ሰጥታለች። ከዓለም አቀፉ ማህበረሰብ እየቀረበ ያለውን የተኩስ አቁም ጫና ውድቅ ያደረገችው እስራኤል ሐማስን ከመጥቀም ውጪ ሌላ ፋይዳ የለውም ብላለች። ሆኖም የእስራኤል ፕሬዝዳንት ግን የተኩስ አቁሙ ሌሎች ታጋቾችን ለማስለቀቅ እድል ይሰጣል ብለዋል። ቤይሩት ውስጥ ጋዜጣዊ መግለጫ የሰጡት የሐማስ ከፍተኛ አመራር ሆሳም አምዲናም ለተኩስ አቁሙ ዝግጁ ነን ቢሉም ቤይሩት ውስጥ ጋዜጣዊ መግለጫ የሰጡት የሐማሱ ከፍተኛ አመራር ሆሳም ሐምዳኒም ለተኩስ አቁሙ ዝግጁ ብንሆንም ለዚህ ግን የእስራኤል ወረራ መጀመሪያ ሊቆም ይገባል ነው ያሉት። ዛሬ ወደ ካይሮ የሚያቀኑት የሐማሱ መሪ እስማኤል ሃኒያ አጀንዳም በተኩስ አቁሙ ዙሪያ ያጠነጥናል ተብሏል። በጋዛ መሞት መቁሰሉና ከቀዬ መፈናቀሉ ቀጥሏል። ሱዛን ዞጓሃሩብ የልጅ ልጃቸውን አስከሬን ታቅፈው ለእስራኤሉ ጠቅላይ ሚኒስትር ያስተላለፉት መልእክት ስካይ ኒውስ ይዞ ወጥቷል።
أنا بس بدي أوجه رسالة لنتنياهو.
ለኔታንያሁ ማስተላለፍ የምፈልገው መልእክት አለ። ልጆቼ በሚኖሩባት ምድር መከራ እየተቀበሉ ነው። እነሱን በመግደል ማሳካት የሚቻል ዓላማ የለም።
በጋዛ ከተገደሉት 70% የሚሆኑት ሴቶችና ሕጻናት ናቸው ብለዋል ቢቢሲና አልጀዚራ በዘገባዎቻቸው።
የተወደዳችሁ፣ እዚህ ሸጎሌ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ይተላለፍላችሁ የነበረው ለዛሬ ምሽት ረቡዕ የያዝናቸው ኢቲቪ 57 ዜናዎቻችን እነኚህ ናቸው። በያላችሁበት ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በሰላም።